አእምሮን በብቃት በመጠቀም መልካም ሕይወትን የመምራት ቁልፍ ሚስጥራት፣ The Power of Your Subconscious Mind፣ ምዕራፍ 2 ክፍል 1፣ የአእምሮአችን አሰራር። አእምሮአችን ትልቁና ውዱ ሀብታችን ነው። ሁሌም ከኛ ጋር ያለ ቢሆንም በውስጡ የያዘው ኃይል የኛ የሚሆነው ግን እንዴት መጠቀም እንደምንችል ስናውቅ ብቻ ነው። ቀደም ብለን እንዳየነው አእምሯችን ሁለት ክፍሎች አሉት። እነዚህም ንቁ ወይንም አገናዛቢው፣ ድብቁ ወይንም የማያገናዝበው የአእምሯችን ክፍሎች ናቸው። የምናስበው በንቁ የአእምሮ ክፍል ሲሆን በዕለት ተዕለት እንቅስቃሴያችን የምናስባቸው ነገሮች በሙሉ በድብቁ አእምሯችን ክፍል ይከማቻሉ። ይህ የአእምሮ ክፍል የተለያዩ ስሜቶች መቀመጫ ስፍራ ነው። መልካም ነገር ካሰብን መልካም ነገር እናገኛለን። ክፉም ነገር ካሰብን ክፉ ነገር ይገጥመናል። አእምሯችን ተግባሩን የሚያከናውነው በዚህ መልኩ ነው። የአእምሯችን አሰራር በተመለከተ አንድ ልብ ልንል የሚገባ ቁም ነገር አለ። ይህ የአእምሮ ክፍል አንድን ሐሳብ ከተቀበለ በኋላ ወዲያውኑ ተግባር ላይ ለማዋል ስራውን ይጀምራል። የሚደንቀው የድብቁ አእምሮ ክፍል ሕግ ለበጎም ሆነ ለእኩይ ሐሳቦች እኩል የሚሰራ መሆኑ ነው። ይህ ሕግ በአሉታዊ ጎኑ ከተጠቀምንበት ወደ ውድቀት፣ ሐዘን፣ ተስፋ መቁረጥ ያመራናል። የየዕለት ሐሳቦቻችን አዎንታዊ ወይንም ገንቢ ከሆኑ ግን የሙሉ ጤንነት፣ የስኬትና የተድላ ባለቤቶች እንሆናለን። አንድ ጊዜ በትክክለኛው አቅጣጫ ማሰብ ከጀመርን የጤናማ አካል፣ ሰላማዊ የአእምሮ ባለቤት መሆናችን የማይቀር ነገር ነው። እውነት ነው ብለን የምንቀበለው ነገር በሙሉ በድብቁ የአእምሮ ክፍል ተቀብሎ ተሞክሯችን እንዲሆን ያደርጋል። እኛ ማድረግ የሚገባን ነገር ድብቁ የአእምሮአችንን ክፍል ሐሳቦችን እንዲቀበል ማድረግ ነው። ይህን ካደረግን የድብቁ የአእምሮአችን ሕግ የምንመኘውን ጤና፣ ሰላምና ተድላን ያጎናጽፈናል። እኛ ትዕዛዝን ስንሰጥ ድብቁ የአእምሮአችን ክፍል የተላለፈውን ሐሳብ ተግባራዊ ለማድረግ መንቀሳቀስ ይጀምራል። የአእምሮ ሕግ እንደሚከተለው በአጭሩ ማስቀመጥ ይቻላል። ከድብቁ የአእምሮ ክፍል የሚገኝ ምላሽ በንቁ የአእምሮ ክፍል በሚኖረው ወይንም በሚያስተናግደው ሐሳብ ላይ የተመሰረተ ነው። የስነ ልቦና የስነ አእምሮ ባለሙያዎች እንደሚገልጹት የተለያዩ ሐሳቦች ወደ ድብቁ የአእምሮ ክፍል ከዘለቁ በኋላ በአእምሮ ህዋሳት ውስጥ ይታተማሉ። ድብቁ የአእምሮአችን ክፍል ማንኛውንም ሐሳብ ከተቀበለ በኋላ ወዲያውኑ ተግባር ላይ ለመለወጥ መንቀሳቀስ ይጀምራል። የሚፈለገውንም ውጤት ላይ ለመድረስ በሕይወት ዘመናችን በሙሉ ያካበትነውን ልምድና የተለያዩ ሐሳቦች እርስ በእርሳቸው በማቀናጀት በውስጣችን ተከማችቶ የሚገኝ መጠኑ እጅግ የበዛ ኃይልና ጥበብ ይጠቀማል። እንዲሁም የሚፈለገው አቅጣጫ ለመጓዝ አሉ የሚባሉ የተፈጥሮ ሕግን መሰረት ያደርጋል። አልፎ አልፎ ለችግራችን ፈጣን ምላሽን ይሰጣል። አንዳንድ ጊዜ ግን ቀናትን፣ ሰዓታትን ከዚያም በላይ የበለጠ ጊዜን ሊወስድ ይችላል። የንቁና የድብቁ አእምሮ ክፍል ልዩነት። ንቁና ድብቁ የአእምሮ ክፍሎች ሁለት የተለያዩ አእምሮዎች ሳይሆኑ የአእምሮአችን ሁለት የተለያዩ ክፍሎች ናቸው። ንቁ የአእምሮ ክፍል ማገናዘብ፣ ጥሩን ከመጥፎ መለየት፣ መምረጥ ይችላል። ለአብነት ጓደኛ እንመርጣለን። ለማንበብ የምንፈልገውን መጽሐፍ፣ የምንኖርበትን መኖሪያ ቤት ወይንም አካባቢ እንመርጣለን። ይህ ምርጫና ውሳኔ የሚያሳልፈው ንቁ የአእምሯችን ክፍል ነው። በተቃራኒው በሰውነታችን ውስጥ የሚካሄዱ የተለያዩ ጠቃሚ ተግባራት፣ የልብ ምት፣ የምግብ መፈጨት ስርዓት፣ የአተነፋፈስ፣ የደም ዝውውር ስርዓት በምርጫችን ወይንም በፍላጎታችን የሚከናወኑ ሳይሆኑ ከኛ ቁጥጥር ውጪ በሆነ መልኩ በድብቁ አእምሯችን ክፍል ነው። ድብቁ የአእምሯችን ክፍል በንቁ አእምሯችን የምናስበው አሊያም ደግሞ እላዩ ላይ ያተምነውን ሐሳብ ይቀበላል። እንደ ንቁ የአእምሮ ክፍል የማገናዘብ ችሎታ የለውም። እንዲሁ የተሰጠውን ትዕዛዝ ያለማንገራገር ይቀበላል። ይህ የአእምሮ ክፍል ጥሩ ሆነ መጥፎ ዘር ተቀብሎ በሚያበቅል መሬት ይመሰላል። የእኛ ሐሳቦች እንደ ዘር ናቸው። አሉታዊ ተጽዕኖ ያላቸው አፍራሽ ሐሳቦችን በድብቁ የአእምሮ ክፍል አሉታዊ በሆነ መንገድ መጓዝ ይጀምራሉ። ከዚያም በኋላ ጎልተው በመውጣት ቅርጽ ይዘው በዚያው ባህሪያችን በተሞክሯችን ውስጥ እውነት ሆነው መታየት ይጀምራሉ። የድብቁ የአእምሮ ክፍል ትክክል፣ ስህተት፣ ጥሩ ይሁን መጥፎ በማለት የማጣራቱን ስራ እንደማያከናውን ልብ ልንል ይገባል። የሚመጡ ሀሳቦች ወይንም አስተያየቶች ያለምንም ክርክር ተቀብሎ በዚያ መሰረት ምላሽ ይሰጣል እንጂ፣ ለምሳሌ በንቁ የአእምሮ ክፍል አንድ የተመለከትነውን ወይንም ያሰብነው ነገር ትክክል ነው ብለን ከተቀበል፣ ይህ ነገር ስህተት ሊሆን ቢችል እንኳን ድብቁ የአእምሮ ክፍል ግን ተቀብሎ የሚፈለገውን ውጤት ለማምጣት ይንቀሳቀሳል። ምክንያቱም የእኛ በንቁ የአእምሮ ክፍል እውነት ነው ብለን ተቀብለነዋልና። የስነ ልቦና ባለሙያዎች፣ ሌሎች ምሁራን በሰመመን ውስጥ ባሉ ግለሰቦች ላይ በዛ ያሉ ጥናቶችን አካሂደዋል። የጥናቶቹ ውጤት በግልጽ እንደሚያሳየው ድብቁ የአእምሯችን ክፍል ለማገናዘብ ስርዓት ጠቃሚ ናቸው የሚባሉ መምረጥና ማወዳደር፣ ማበላለጥ አያከናውንም። ማንኛውንም አስተያየት ስህተት ቢሆን እንኳን በጸጋ ይቀበላል። አንድ አስተያየት አንድ ጊዜ ከተቀበለ በኋላ በዚያው መሰረት ምላሽ መስጠት ይጀምራል። ድብቁ የአእምሯችን ክፍል እንዴት በአስተያየት በቀላሉ ተጽዕኖ እንደሚደርስበት በሰመመን ውስጥ ያሉ ሰዎች ጥሩ ምሳሌ ናቸው። ለአብነት አንድ የሰለጠነ የሰመመን ባለሙያ ከእነዚህ ሰዎች አንዱን ድመት ወይንም ውሻ ነህ ብሎ ቢለው፣ ይህ ግለሰብ እንደተባለው በትክክል ምላሽ መስጠት ይጀምራል። ማንነቱን ለጊዜው በመርሳት ባለሙያው ነህ ያለውን ሰው ሆነ እንስሳ ባህሪ ማሳየት ይጀምራል። የሰለጠነው ባለሙያ በዚህ ሁኔታ ውስጥ ካሉ ተማሪዎች መካከል አንደኛዋን አፍንጫዋ እንደነሰራት፣ ሁለተኛው የእብነበረድ ሐውልት እንደሆነ፣ ሌላኛው ደግሞ የሰውነቷ ሙቀት መጠን ከዜሮ በታች እንደወረደና በጣም እየቀዘቀዘች እንደመጣች ይነግራቸው። እነሱም አካባቢያቸው የሚካሄዱ ነገሮችን በሙሉ ሙሉ በሙሉ ችላ ብለው የባለሙያው አስተያየትን ብቻ በመቀበል ምላሽ ለመስጠት ይንቀሳቀሳሉ። ድብቁ የአእምሮ ክፍል ንቁ የአእምሮአችን ክፍል እውነት ነው ብሎ ያመነበትን ሐሳብ ሙሉ በሙሉ እውነት ነው ብሎ በጸጋ የሚቀበል ነው። በንቁና በድብቁ የአእምሮአችን ክፍል መካከል ያለው ልዩነት ይህ ነው። በመሆኑም የሚፈውሱ፣ የሚያነሳሱ፣ ነፍስን በሐሴት የሚሞሉ ሐሳቦችን መምረጥ ጠቃሚ እንደሆነ ያስገነዝበናል።